አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የኢማን ቤተሰቦች እንዴት አደራችሁ? እንደምን አረፈዳችሁ? ሰላም ናችሁልኝ ወይ? አልሐምዱሊላሂ ረቢል ዓለሚን ከኔ ጋር ሁሉ ሰላም ነው። ወይኔ ውዶች እንዴት ናችሁ? ስራ፣ ጤና፣ አፊያችሁ እንዴት ናችሁ? ወላሂ አልሐምዱሊላሂ ረቢል ዓለሚን። እንግዲህ በጣም የሚያሳዝንና ልብ የሚነካ ነው። ያው ሙስሊም እንግዲህ አላህ ሱብሃነሁ ወተዓላ ፈተናችን በዝቷል። ሲፈልጉ በኢትዮጵያ፣ ሲፈልጉ በሳኡዲ፣ በቲክቶክ፣ በቃ ማንኛውም የሚጨኮነው አሁን በአሁን ላይ ሙስሊም ነው የሚፈተነው፣ የሚሰቃየው፣ የሚቀጠቀጠው፣ የሚደበደበው፣ ንብረቱ የሚዘረፈው። እሱ ዲያሞ አልበቃ ብሎ ነቢያችንን ሰለላሁ ዐለይሂ ወሰለም እየተነሱ የሚሳደቡ ውሻዎች ደግሞ በዝተዋል ማለት ነው። በዛ አሁን እኛ መቀጥቀጣችን፣ እኛ መሞታችን፣ እኛ መሰደባችን፣ ሰዎች መሰደባችን ምንም ችግር የለውም። ግን ነቢያችን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሲሰደቡ እንግዲህ ዝም ተብሎ አይታይም። ዝም ብለን አናይም። ሁላችንም አሞናል። ሁላችንም ከፍቶናል። ሁላችንም በጣም አሳዝኖናል ማለት ነው። በጣም ከሚገባው በላይ። እኔ ችግር ያለኝ ነገር ቢኖር ህንድ ላይ እንግዲህ ይሄ ሁሉ ሙስሊም ማህበረሰብ እንግዲህ ተመልከቱ፣ ሰልፍ ወጥተው በጣም የተቀናቀነ ሰልፍ ነው። በዛ ላይ የሙስሊሞቹን ቤት እያቃጠሉ እና የሙስሊሞቹን ቤት እያፈረሱ ነው ያሉት። እንግዲህ የሙስሊሞቹ ቤት እየፈረሰ ንብረታቸው እየተወሰደ እና የሙስሊሞቹን ቤት እያፈረሱ ይገኛሉ። የሙስሊሞች ቤት ይፈረሳል፣ እቃቸው ይወረሳል። ነቢያችን ሰለላሁ ዐለይሂ ወሰለም ይሰደባሉ። ሙስሊም ይሰቃያል። በዛ ወላሂ በዛ። አሁንስ በዛ ማለት ነው። በጣም በዛ። አሁን በጣም በዝቷል። የሙስሊሙ ስቃይ ችግር የለውም። እኛ ምንም ማለት አይደለም። ግን ነቢያችን ሰለላሁ ዐለይሂ ወሰለም ሲሰደቡ ዝም ብለን አናይም፣ ዝም ብለን አንመለከትም። እንደ ተራ ነገር አዳምጠን አናልፈውም። እውነቴን ነው እንዴ። እሺ ሙስሊም ማህበረሰቡ ምን አረገ? ምንም ያጠፋው ነገር የለም። የሚጨቆነው ሙስሊም ነው። የሚገደለው ሙስሊም ነው። የሚሰደበው ሙስሊም ነው። እነዚህ ላም አምላኪ ሰዎች ሲጀምር ስለ ፈጣሪ የት ያውቃሉ? ስለ ፈጣሪ፣ ስለ አላህ፣ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ምንም የሚያውቁት ታሪክ አለ? እነሱ ድንጋይና ላም ነው የሚያመልኩት። መች ይገባቸዋል? ማን ራሱ እንደፈጠራቸው በትክክል የማያውቁ ሰዎች ናቸው። ፈጣሪያቸውን ራሱ ማንን ማምለክ እንዳለባቸውና ማንን ማመን እንዳለባቸው ራሱ ለይተው የማያውቁ እንስሳ ናቸው። የሰው ልጅ መቼም እንስሳን እንግዲህ አያመልክም፣ አይወከልም። እነሱ ግን እንስሳና ድንጋይ አምላኪ ናቸው። Okay፣ የራሳቸው ጉዳይ፣ የሚያመልኩትን ማምለክ ይችላሉ። ግን የእኛን ሃይማኖት ሊነኩ አይገባም። እኛ ሃይማኖት ውስጥ በጭራሽ ምንም አያገባቸውም። ማንኛውም ሰው ቢሆን አንድ ሙስሊም አላህን የወደደ፣ አላህን ያመነ ረሱል ሰለላሁ ዐለይሂ ወሰለምን አይሳደብም። ያከብራል፣ ይወዳል። ለምን? የአላህ ሱብሃነ ወተዓላ መልእክተኛ ስለሆኑ እንወዳቸዋለን፣ እናከብራቸዋለን፣ እሳቸውን እንከተላለን። ዛሬ ግን ብድግ ብሎ ማንም የማንም ድንጋይ ሊሳደብ አይችልም።
እኔም ቢሰርቡኝ ይቀለኛል። እኔም ቢገርፉኝ ይቀለኛል። እኔም ቢመቱኝ፣ እኔም ቢገሉኝ በጣም ይቀለኛል። ወላሂ ብድግ ብሎ ሃይማኖትን ማንቋሸሽ፣ መሳደብ ምን የመጣ ነው? ዝም ብሎ እዛው ላማቸውንና እንስሳታቸውን አያመልኩም እንዴ? ሁሉም የግሉን ሃይማኖት ማምለክና ማመን መከተል መብት አለው አይደል? ግን የማንንም ማንንም ሃይማኖት የመከቸፍ መብት የለውም። እስቲ ንገሩኝ፣ ምንድን ነው ችግራቸው? እኔም ግርም የሚሉኝ ነገር በደጋጋሚ ሰለላሁ ዐለይሂ ወሰለም ይሳደባሉ። ምን አገናኛቸው? ሲጀመር ስለ ሰለላሁ ዐለይሂ ወሰለም ምን ያውቃሉ? እስቲ እንዲሁ ምን ያውቃሉ? እንኳን ስለ እሳቸው ቀርቶ አንድ ተራ ሰው እንኳን ስለ ሰው እንኳን የሚያውቁት ታሪክ አለ? ብድግ ብሎ ይሰደባል። አስቢ አላሁ መልወኪል፣ አስቢ አላሁ መልወኪል። በጣም ነው የሚያሳዝነው ወላሂ በጣም በጣም። በቃ አሁን እዚህ ደስ የሚላችሁ ነገር፣ በጣም ደስ የሚለው ነገር ደግሞ እስላምነታችን እንኳን ሙስሊም ሆንኩኝ የምትሉበት ቀን ልንገራችሁ። ኩዌት ነው ያለሁት እኔ። ኩዌት የህንድ ሱቅ ተዘግቷል፣ በጋላዎች ተዘግቷል። ህንዶች እየተለቀሙ እየተያዙ ወደ ሀገራቸው ሊገቡ እየተደረገ ነው ማለት ነው። በቃ በጠቅላላ ሹፌር ነሽ፣ የቤት ሰራተኛ ነሽ፣ በቃ በጠቅላላ የህንድ ሰራተኛ የሚባል ኩዌት አልፈልግም ብሎ እያነሳ ነው ማለት ነው። እየለቀመ ነው። በቃ ሱቃቸው በጋላቸው ምናምን ተዘግቷል እዚህ ማለት ነው። ምክንያቱም ከነሱ ራሱ በፊት እነ ሄል፣ እነ ዘፈራን፣ ምስር፣ ሩዝ በቃ ብዙ የተለያዩ ነገሮች ይመጣል ከህንድ ሀገር። እና አሁን ላይ የእነሱን አቅራብ ራሱ ወይም ደግሞ የእነሱን እቃዎች አንቀበልም ብለው ዘግተዋል። አሁን ኩዌቶች በጣም ደስ የሚላቸው ነገር ማለት ነው። በጣም ደስ የሚያስብለው ነገር የእነሱን እቃ አንፈልግም፣ ሰለላሁ ዐለይሂ ወሰለምን የተሳደቡበት እቃ አንፈልጋቸውም ብለው ከእነሱ ጋር ያለውን ውላቸውን አንስተዋል ማለት ነው። የሚገርመው ማለት ነው። ደስ የሚለው ነገር አልሐምዱሊላህ ረብል ዓለሚን፣ ሙስሊም የሆንኩት ሙስሊም ያደረገኝ ፈጣሪ አልሐምዱሊላህ ረብል ዓለሚን ማለት ነው። እና ሁሉም አሁን እዚህ ጀምያቸው ተዘግቷል። ሁሉም እየተያዙ እየሄዱ ነው ወደ ሀገራቸው ማለት ነው። ግን ይሄ ሁሉ የሆነው አንድ ሰው በአንድ ሰው እንዛዝለት ምክንያት ነው። ብዙ ምስኪኖች ይኖራሉ። በእርግጥ ግን አብዛኛውን አልሐምዱሊላህ ምናልባት ቀን ሊወጣላቸው ይችላሉ። ህንድ ላይ ያሉት ሙስሊሞች ስለሚሰቃዩ ለነሱ አላሁ ሱብሃነ ተዓላ ሰበብ ሆኖላቸው ይሆናል። ወደፊትም ክብር እንደሚያገኙ ተስፋ አለኝ። ስለተከታተላችሁኝ በጣም ነው የማመሰግነው፣ የምወዳችሁ የማከብራችሁ። አላሁ ሱብሃነ ተዓላ በያላችሁበት ይጠብቃችሁ። የሚሳደቡትንም ደግሞ አላሁ ሱብሃነ ተዓላ እንደ ሐውልት ገትሮ ያስቀራቸው፣ አፋቸውን የያዛቸው ብያለሁኝ። አሰላሙ አለይኩም ወረሕመቱላህ ወበረካቱ።